እዚህ ከልጅነት ጀምሮ ሌሎችን ለመርዳት ያለ ጉጉት።
ከመስጠት ነው ደስታ የሚገኘው። እነሱን በማገዜ ከእነሱ ጋር በመሆነ በጣም ደስተኛ ሆኛለሁ።
አንተ የመጣው ከኦሮሚያ ክልል ነው፣ ደቡብም ሊደርስ ይችላል፣ መቀሌም ሊደርስ ይችላል፣ የትም ሊደርስ ይችላል ተባለ ማለት ነው። ከዛ ችግር የለብኝም፣ እኔ እዚህ ስመጣም ማንንም እንትን ብዬ አይደለም፣ ዘመድ አለኝ ብዬ አይደለም ዋቻሞ ድረስ የመጣሁት። ከኦሮሚያ ክልል 2 ቀን ተጉዤ ነው እዛ የደረስኩት። እና so አሁንም ቢሆን የትኛውም ቦታ ይድረሰኝ እኔ ኃላፊነቴን እወጣለሁ።
ከወዲህ ለዘመናት ከኖሩበት የስቃይ ኑሮ በበጎ ፈቃደኛ ወገኖች እፎይታን ያገኙ እናትና ቤተሰቦች።
ለምን በዕለቱ አልሞቱም? ሬሳዬ እንኳን ከዚህ ቤት ከደህና ቤት ከዚህ ውስጥ ወጥቶ
እዛ ቤት መኖሬ ራሱ ተስፋ ነበር የሚያስቆርጠኝ። አሁን ግን ተስፋ ሰጥተውኛል። እኖራለሁ በአማረ ቤት። በቃ ለሰው ልጅ እኮ የሚያስፈልገው ቤት ነው። ከምንም በላይ ጎጆ ነው አይደለም?
ይሄ በጣም ገነት ነው፣ ምርጥ ነው። እንዴ ከዛ ከደሳሳ ከጨለማ ውስጥ አውጥቶኝ ለዚህ ለብርሃን ያበቃኝ በጣም ቆንጆ ነው።
በሌላ በኩል የሐረርን የሰላምና የፍቅር ከተማነት ጠብቆ ለመቆየት የሚደረግ የነቃ የማህበረሰብ ተሳትፎ።
ማታ ማታ እንወጣለን፣ እንደዚህ ሮንድ ስራ እንሰራለን። ከማህበረሰብ ጋር እንወጣለን፣ ከባለድርሻ አካላትም ጋር እንወጣለን፣ ከመንግስት ባለድርሻ አካላትም እንወጣለን። ያው ብዙ ስራ እንሰራለን። በዛ በቃ የመተማመን አቅም አለ።
የድሃዎችን አግዘናል። ትራፊክ ስራ ሰርተናል። ማታ ሮንድ ስራ ሰርተናል። የቢሮ ስራ ሰርተናል። ብዙ ስራ ሰርተናል።
ሐረር የመቻቻልና የፍቅር ከተማ ነው። ታዲያ ይህንን መቻቻልና ፍቅር በሰላም አጅቦ ማስቀጠል ለከተማዋ እድገትም ለማህበረሰቡ ደህንነትም ወሳኝ ነው። ይህ በመሆኑ ቀንም ማታም ደማቅ የሆነችው ሐረር ሰላሟን ለማስጠበቅ፣ ልማቷን ለማስቀጠል፣ የተጎዱትን ለመደገፍ፣ አቅም ላይ የሌላቸውን ለማብቃት በርካታ ስራዎችን እየሰራች ትገኛለች።
ጊዜው የጠዋቱ ስራ ተጠናቆ ምሳ የሚበላበት ነው። ቸርነት ከጠባቧና ድምቅ ካለችው ቤቱ ውስጥ ከባለቤቱ ጋር የፍቅርና የእረፍት ጊዜን እያሳለፈ ይገኛል። ሁሌም እንደሚያደርገው የምሳ ሰዓት እረፍቱን አጠናቆ ባለቤቱን ተሰናብቶ ለቀሪ ስራው ወደ ቢሮ አምርቷል። ቸርነትና ሐረር ቅርበታቸው እንደ ዛሬው ሳይሆን በርቀት ነበር።
ከአመት አንዴም በዓል ምናምን ሲሆን ያው የገጠር ልጅም እንደመሆን አንጻር ለበዓል ልብስ ለመግዛት ወደዚህ ወደ ሐረር ከተማ እመጣለሁና ፎቅ ምናምን ሳይ በቃ ያው እንደ ትልቅ ነገር እና እንትን አዎ እዚህ ውስጥ መኖር ነበር እንደዚህ ምናምን ምናምን ገረም ነበር።
ያኔ በርቀት በሚያውቃት ሐረር ዛሬ ከጓዳዋ ገብቶ ጎጆ ቀልሶ እንዲኖር ያደረገው አጋጣሚ የተፈጠረው በአንድ ወቅት ነበር።
ተመርቄ ወደ ቤት ስመጣ ብዙ የስራ መስኮችን ለመሞከር እንትን አልኩኝ። ያው እንደ አጋጣሚ መንጃ ፈቃድም አለኝ። ባጃጅ ስራ ላይ ሙከራ አደረግኩኝ። ያው ቤተሰቦችም ነጋዴ ስለሆኑ ንግድ ላይም ትንሽ እንትን አልኩኝ። ሰደድ አልኩና ለመግባት ሞከርኩኝ። እናቴ ደስተኛ አይደለችም፣ እኔም ደስታ አይደለም። በቃ ባጃጁንም ሞከርኩት፣ ንግዱንም ትንሽ አየሁት፣ satisfaction ሊሰጠኝ አልቻለም። ይህን ሁላ ዓመት ተምሬ የምፈልገውን department ተመርቄ የሆነ ነገር ማድረግ አለብኝ የሚል አሁንም ውስጤ እየተመላለሰብኝ መጣ ማለት ነው። የሆነ ሰው ጓደኛ ይደወለልኝ፣ ሰላም ሚኒስቴር ምዝገባ ጀምሯል በወረዳ እና ለምን ሄደ ወረዳ CV ን አታስገባም አለኝ።
ቸርነት የልጅነት ህልሙን መኖር የጀመረው ትምህርቱን ጨርሶ ወደ ዩኒቨርሲቲ ባቀናበት ወቅት ነው።
ትምህርቴን እንደጨረስኩኝ ወደ ዩኒቨርሲቲ አቀናሁኝ ማለት ነው። ደብረ ማርቆስ ዩኒቨርሲቲ አማራ ክልል የደረሰኝ። እዛ ሄጄ እኔ ስማር መጀመሪያ field የደረሰኝ field ትንሽ እኔ የማልፈልገው field ነበረ። እንደ አጋጣሚ እኔ በጣም interest ኡ የነበረኝ ከልጅነቴ ጀምሮ elementary ላይ፣ high school ላይ vision አድርጌ ሰራ በቃ እኔ ብሆን ብዬ እመኝ የነበረው ግብርና ነበር እና እንደ አጋጣሚ ሆኖ ለግብርና ለየት ያለ አመለካከት ነው ያለኝ። እንደዚሁም ገጠርም ከመሆኑ አንጻር ያደግኩበት ምርትና ምርታማነት የተለያዩ አይነት እንትኖች ምርቶች ሲመረቱ ሳይ፣ መንግስት ሰራተኞች ቤት የሚከራይ ቤት አለን እና መንግስት ሰራተኞች ጋር ገበሬው ሲያመጣ ሳይ በጣም satisfaction ይሰማኝ ነበር እና ሞዴል መሆን እችላለሁ፣ ዩኒቨርሲቲ ገብቼ ግብርና ተምሬ በቃ የተሻለ ነገር በግብርናው ዘርፍ ላይ አመጣለሁ ብዬ ሳስብ ስለነበረ ሌላ field ነው የደረሰኝና እንዴት አድርጌ ነው የምፈልገውን field መማር የምችለው ብዬ እንደ አጋጣሚ በጊዜው የሆነ ኮርስ የመቀያየር አይነት ነገር situation ተፈጠረ ግቢ ውስጥ እና እንደ አጋጣሚ የሆነ ሰው ነበር ሄጄ ቀርቤ ያናገርኩት እና በቃ እንዲያውም እንዴት ግብርና እኮ ሰውን የሚፈልግ ሰው የለም ነው የተባለው በዛን ጊዜ ማለት ነው። እና በቃ ለምንድን ነው change የማታደርገኝ የሚለው ነገር ሀሳብ መጣልኝና ግብርና ደረሰኝ ማለት ነው። እና ወደ ግብርና አስቀየርኩኝ። ከዛ horticulture department በግብርናው ዘርፍ ራሱን የቻለ ኮሌጅ ነው። በ horticulture department እንግዲህ ትምህርቴን ለ3 ዓመት ተኩል 4 ዓመት ነው የተከታተልኩት። Graduate አደረግኩኝ። ከዛ በጥሩ ውጤት ነው ከዛም graduate ያደረግኩት። ከዛ በኋላ ተመርቄ ወደ family ተመለስኩኝ ማለት ነው።
የዩኒቨርሲቲ ቆይታው ተጠናቆ ወደ ቤቱ እንደተመለሰ ወደ ስራ አልገባም። በዚያ መሃል እያለ ግን ስለ ሰላም ሚኒስቴር የበጎ ፈቃድ አገልግሎት ሰማ። ልቡም ጓጓ።
በጎነት ማለት ለራስ ነው። ጥሩ ነገር ስትሰራ እኛ ዛሬ እንለፍ፣ ነገ እንለፍ፣ ዛሬ እንሙት እንኑር አናውቀውም እና እነዚህን አይነት ቻንስን እንደ ትልቅ ነገር ነው ያየሁት። ምክንያቱም ይህን ነገር እኔ ሳደርገው ስለነበረ ከተችም ከተመሰረትም ይህን ነገር ማዳበር አለብኝ። እንዲያውም ይሄ እውቅና ያለው እንግዲህ አሪፍ ነው ብዬ እንግዲህ ገባሁበት ማለት ነው። ሄጄ ተመዘገብኩኝ። ተመዝግቤ ቆየብኝ። ይሄ ነገር እንዴት ነው ብዬ ደውዬ ሁላ እስከጨቀጭቃቸው ድረስ ሄጄ ሁላ ጠይቃቸው ነበር።
ቸርነትና መሰል ወጣቶች በተለያዩ ዙሮች የብሔራዊ በጎ ፈቃድ አገልግሎት ስልጠና ወስደው በተለያዩ የሀገሪቱ ክፍሎች ተሰማርተዋል።
ይሄ ብሔራዊ በጎ ፍቃድ ከተጀመረ ጀምሮ 11ኛ ዙር አሰልጥነን ስምሪት ሰጥተን በጎ ፈቃደኞቹ የሰላም አምባሳደር ሆነው ወደ ተለያዩ ማህበረሰብ ክፍሎች ተቀላቅለዋል። Currently ደግሞ 12ኛ ዙር ለማሰልጠን ዝግጅት ላይ ነን ያለ ነው። በጎ ፍቃድ በነገራችን ላይ ለእኛ means ነው። በጎ ፍቃድን ተጠቅመን አገር ግንባታ፣ ብሔራዊ መግባባት፣ ማህበራዊ ትስስርና የዘላቂ የሰላም ግንባታ እሴቶችን ከማምጣት አኳያ ነው እና ከማጠናከር አኳያ ነው የተሰራበት ያለው።
የብሔራዊ በጎ ፈቃድ አገልግሎት ከችግራቸው ካሳረፋቸው ወገኖች መካከል እማሆይ መከለያ ሸዋንዳኝ ይጠቀሳሉ።
እኔ የምኖረው አረቄ ሸጬ ጠላ ሸጬ ሁለት ቤቶች ነበሩኝ የሰራኋቸው ማለት ነው። እነሱን እያከራየው ከሰል ሸጬ ምናምኑ ሸጬ ነበሩም ነው። ቃላት ያንሰኛል እሱን ለመግለጥ የኔ ልጅ። እኔ ይኸውልህ እዚህ 3 አመት ነው፣ 3 አመት በዚህ ጋር ጎርፉ ከላይ ይመጣል። ጎርፉ በመጣ ቁጥር መብራት ሲጠፋ ሌሊት ወሰደኝ ብዬ እንደዚህ እየዳበስኩ 3 አመት ሙሉ።
ልክ እንደሳቸው ሁሉ በሐረር ከተማ በተለያዩ ቀበሌያት ያሉ ወገኖች የትናንት ደብዛዛ ተስፋቸው ዛሬ ታድሷል። አስቸጋሪ ሕይወታቸው ቀለዋል። ምክንያቱ ደግሞ የበጎ ፈቃድ አገልግሎትና በጎ ፈቃደኞች ናቸው።
እዛኛው ቤት ላይ እያለሁ ማለት ነው ተስፋ የመቁረጥ ነገር ነበረብኝ። ለምን ያው አቅመም ደካማም አባትም ስለነበረኝ በቅርብ ነው እሱም የሞተው። ያው ቤት ለመስራት አቅም የለኝም እርግጠኛ ሆኜ፣ ግን ያው ባላሰብኩት መንገድ የዛኛው ቤት ሲፈርስ ይሄኛው አብሮ ነው የሚሰራ ብለው አብረው ሰርተውልኛል።
በቀበሌ እርዳታ ሲመጣ ይረዱኛል። ሊቀመንበሩ እርዳታ ሲመጣ ይሰጠኛል።
ፎቶ የለኝም ተደልቶ እንጂ ፎቶ ነበረኝ፣ ግን ተደልቶብኛል። ኩሽና ነው በቃ የሚመስለው፣ የአይጥ ቦሬ ነበረ። እሱንም ያው በማጋረጃ ነበር ጠርዤ የምኖረው። መስራት አቅም አልችልም። ያው ሴፍትኔት ነው የምሰራ። ሴፍትኔት ሰርቼ ባገኝ ያው ለቤት መሽሮፍ ነው የማደርገው።
በእውነት ይህ ቤት መጀመሪያ ቀደም ብታዩት የወደቀ በዝናብ እየተደበደቡ ከፍተኛ የወደቀ ቤት ነበር። የሰው ልጅ የማይኖርበት እማሆይ ጠዋሪ ቀባሪ የላቸው በጣም የደከሙ እናት ነበሩ። የሰላምና የጸጥታ ቢሮ ትልቁ ሚና የተጫወተው እንደ ክልል ዋናው ከነሱ ነው። በጎ አድራጎት ትልቅ መስዋዕት ከፍሏል። የሰላም እናቶችም ብዙ ሚና ተጫውተንበታል።
ጸሎቴን እየጸለይኩ የኔን እድሜ ይስጣቸው፣ እንጀራ ይስጣቸው፣ በሄዱበት መሬት ለምለም ሳር አያንቅፍብኝ፣ ነገራቸው ይደመጥ፣ ወጥተው ይግቡ፣ ለብሶ መድመቅን ተሟግተው መርታትን ያድልልኝ እያልኩ ያው ገብርኤል ፊት ለፊት እየጸለይኩ ነው።
ቤት ለቤት እናያለን። ቤት እያላቸውም ደህና በቃ መኖር የሚችሉ የሰላም እናቶች እንገባለን። በበዓል ጊዜ የሚያስፈልገው ምግብ የበዓልን የሚመለከት እናቀርባለን። ከህብረተሰቡ በማሳተፍ እንጎበኛለን። የታመመም ካለ እንደ ጤና መድን በተለይ ጤና መድን ላይ እንዲያገኙ ባለሀብቶች ምናምን አላለ ስፖንሰር ጠይቀን ሕክምና ሁሉ እንዲያገኙ አድርገናል።
አዎ፣ በጣም አደገኛ የሆነ አጥር የሌለው፣ አጥሩ ፈርሶ በማዳበሪያ በቡቱቱ ጨርቆች የተሸፈነ፣ ቤቱ የወደቀ የፈረሰ፣ በጣም ምንም አይነት ነገር የሌለው፣ በከብቶች በረት ሆኖ ተቀላቅሎ አብራ የምትኖር ሴት፣ በጣም አስቸጋሪ ሁኔታ ውስጥ ያለች፣ የፈረሰ ቤት ጨርሶ በር እንኳን የሌለው ቤት ነበረ እና ይህንን አይተን ተረድተን መተን ነው ወደዚህ ስራ ውስጥ ልንገባ የቻልነው፣ ይሄን ቤት ማለት ነው። ዛሬ ላይ ይሄን የመሰለ ቤት ልንሰራ የቻልነው ያንን ከማየት አኳያና በኮሚቴ በተጣራው መንገድ ወደዚህ ቤት መተን የሰላም አደረጃጀቶች አሉን። እነዚህን ይዘን ከነሱ ጋራ በመሆን ይሄ ቤት ይገባዋል፣ ይሄ ቤት መነሳት አለበት፣ የእናታችን ቤት አሉን። በጋራ ሆነን ይሄን ቤት ልንሰራ ቻልን ማለት ነው።
አንድ ላይ ተባብረው ነው ሁሉም አጠቃላይ የተባበሩኝን ሁሉ እግዚአብሔር እድሜና ጤና ይስጣቸው ነው የምለው።
እንዴት ዋልሽ? ታደስ ደህና ነሽ? ወደ ውስጥ እንግባ። እሺ። ይሄ ቤት አዲስ ነው የተሰራው? መቼ ነው የተሰራው?
አሁን በቅርብ ነው የሰሩልኝ። ቤቱ የፈረሰ የወደቀ ነበረ እና በጣም የሚያሰጋልኝ ነበረ። በጣም ስተኛ ራሱ ሰጋ ነበረ። እናቴም በሽተኛ ነበረች። ከዛ እግዚአብሔር መልካም ነውና በጎ አድራጎቶቹ መጡና ይሄንን አይተውልኝ ከመሰረቱ እስከ ቁፋሮ እስከ ፍራሹ ይሄን ቤት ለመስራት አብቅተውልኛል። በቃ ህይወት ማለት ነው ቤት ማለት መኖሪያ፣ ሮጠ ሰርተ መተህ ማረፊያ። እግዚአብሔር አግባብ አገልግሎቶቹ አብረውኝ ከኔ ጋር አሸዋውን ድንጋዩን እቃ በማውጣት እቃ በማስገባት በመተባበር ሲሚንቶ በመሸከም እኔ እንጃ አልገልጸውም፣ ገልጬውም አልጨርሰውም።
ይህ ስራ ዛሬ ማህበረሰቡ በስፋት የሚሳተፍበት የጋራ ተግባር ሆኗል።
የበጎ ፍቃድ እንግዲህ በእኛ ወረዳ ላይ በጣም በሚገርመው እኛው ጋር የተጀመረ ነው እኔ የሚመስለኝ። ለምን ከአንደኛ ዙር ጀምሮ እስካሁን እስካለንበት ዙር ድረስ በመቀበል ዛሬ ራሱ ይሄን የምታዩትን ቤት በእነሱ በበጎ ፍቃድ አስተባባሪነት ከመነሻ መጥተው እንደውም መጀመሪያ እነሱ ናቸው መጥተው ያሳዩን። ይሄ ቤት ከጀርባው ቤቱ ፈርሷል፣ ጎርፍ ይገባ ነበር። እነሱም ጣልቃ የሚገባብን ሰው የለም በሚል ሰርተዋል። ሌላኛው በእኛ በወረዳው አስተዳደርና በእንትን እስከሚገርመኝ ቀድሞም የነበሩት ወረዳ አስተዳዳሪያችን ቀጥሎም ያሉት ወረዳ አስተዳዳሪ family ቤተሰብ በመመስረት እኛ አሁን በካቢኔ ያሉትም እንደ ወላጅ ልጆቹን ተቀብሏቸዋል። በእኛ ደግሞ በሰላም ቤተሰብ የሰላም እናቶች እኔ አራት አምስት ዙሮች ወላጅ ሆኛችላቸው አሁንም ስልክ እየተደዋወልን ያለው።
ያው chain ኡን ጠብቀን የማህበረሰብ ተኮር እዛ ላይ እየተወያየን ስብሰባዎች አሉ። የሰላም እናቶች፣ የሰላም አባቶች፣ የሀገር ሽማግሌዎች፣ የቀበሌ ራሱ የጸጥታ ምክር ቤት አለ። በየ15 ቀኑ የምንወያየው ማለት ነው። ከነዚህ ጋር በመወያየት ቀድሞ የልየታ ስራ እንሰራለን። ለይተን ያዘጋጀናቸውን በማቴሪያል የሚደገፉና አቅም የሌላቸውን ሰዎች ለመደገፍ፣ ለይተን ያስቀመጥናቸውን በምግብ በሌላ መደገፍ ያለብንን በእንደዚህ አይነት ነገር እየደገፍን አሁን በልየታ ተቀምጠው ያሉ ቤቶች አሉ። በቀጣይ በክረምት ላይ ልንሰራ ያሰብናቸው ቤቶች አሉ። እነዚህ ላይ በትኩረት አድርገን ማህበረሰቡም ጥሩ ስለሆነ ሰላሙን፣ መረዳዳቱ፣ መደጋገፉን የሚፈልግ ስለሆነ ከኔ እሷ ትሻላለች፣ የእሷ ቤት የወደቀ ነው ብትረዳ እሷ ልጆች አላት እያለ አንዱ ከአንዱ እንደዚህ አይነት የሚሰጥበት ስለሆነ እንደውም እኔ በዚህ አጋጣሚ ይሄን ቀበሌ በመምራቴ እኔ ልዩ ክብርና እንትን ነው የሚሰማኝ ለእኔ ማለት ነው።
ሀረር ድሮም የትም አንዱ በልቶ አንዱ ጾም አያድርም፣ እንደ ባህል ነው። የሀረር ያለው ሁኔታ ሁሉ ባህላዊ እንትናችን ከድሮም የተለመደ ነው። በጎ ፍቃድ ከመጣ በኋላ የበለጠ ተጠናከረ። ይሄ ባህላችን ነው። ድሮ ማለት መረዳዳት፣ የአንዱ ቤት ፈርሶ አንዱ አይልም።
ሐረር የፍቅርና የመቻቻል ከተማ ናት።
ሐረርን መጀመሪያ ቤተሰብ ጋር ያለው በታሪክ ነው ማውቃት፣ አፍ ወይም ደግሞ ድራማ ላይ ሲሰሩባት በቃ የፍቅር ሀገር እንደሆነች፣ እንኳን ከሰው ከጅብ እንደሚላመዱበት ምናምን እና ያችን ሀገር እናፍቃን ነበረ። ምን አለበት ብሄድ ኖሮ ነበርና እዚህ ከመጣሁ ታሪኩና በአካል ያለው ነገር አንድ ነው የሆነብኝ። ጭራሽ ይበልጥ ህብረተሰቡ ከምለው በላይ ነው አቀባበላቸው።
መጀመሪያ ሲገባ ፈርቼ ነበረ። አዲስ ሀገር ነው። ስንመጣ ደግሞ ያው ያለው ፌስቡክ ላይ ምናምን ያለው ወሬ የ security ሁኔታ ምናምን አለ። ሰው እንግዲህ እንደ ሳይ ዝም ብሎ ነው የሚያወራው፣ ፕሮፓጋንዳ ማለት ነው። እሱን ፈርቼ ነበረ። ሁለተኛ ደግሞ ሴት ልጅ ነኝ፣ በጣም ያስፈራል። ግን እንዳሰብኩት አይደለም። እንደውም ከጅማ በላይ ሆኖ ነው ያገኘሁት።
ወደ ሐረር ሌሎችን ለመደገፍ የመጡ ወጣቶች ጊዜው ሲጠናቀቅ ወደ ቤተሰባቸው ለመመለስ አላሰቡም። ከነዚህ መካከል ቸርነትና ፋጡማ አብዱልዋሂድ ስራ ተቀጥረው ትዳር መስርተው የማህበረሰቡ አካል ሆኗል።
ከዚህ ሊሄድን ሳስበው እኔ አልሄድም። በቃ ምቹ ነው ሁሉም ነገር። ዋና አስተዳዳሪ አቶ ቶፊቅ መሐመድ ጠሩ። አንዳንድ ልጆችም ነበሩ፣ ጠሩ። እናንተ እዚህ ጋር የመጣችሁት ህዝብን ለማገልገል ነው። እኔ እናንተ እንደ ልጆቼ ነው የማያችሁ። ስለዚህ አልለቃችሁም ያለ በቃ እናንተ ያስመዘገባችሁት ውጤት ብቻ አይደለም፣ በቃ ነገ የተሻለ ቦታ ደርሳችሁ እንደማያችሁ አምንባችኋለሁ ነው ያለው። በቃ ትልቅ ቦታ ደርሳችሁ እንደማያችሁ ተስፋ አለኝ። ስለዚህ ሲቪል ሰርቪስ እገዳ ጥሏል፣ መቅጠር አይቻልም እና እንዴት አድርጌ እንደመቀጥራችሁም አላውቅም። ግን ይህን ነገር እኔ እንደምንም ብዬ ለሚመለከተው አካል ደብዳቤ ጠይቄ እስካመጣ ድረስ እናንተ ደሞዜን እኔ ከፍላችኋለሁ። የቸገራችሁ ሰላም ሚኒስቴር የሚሰጣችሁን ደሞዝ እኔ እሰጣችኋለሁ። ከራባችሁ ቤታችሁ ነው ታውቃላችሁ በማለት ቁጭ አሉ አለ። ከዛ 2 ወር ያለ ደግሞ ሰላም ሚኒስቴር ሰርቲፊኬት ወስደን ልንሸኝ ሽኝት ተደርጎልን ፕሮግራም gift ሰጥተውን ከዛ በኋላ እኛ ቁጭ አለን። የቤት ኪራይ የሚከፍልልን እሱ ነው። ከዛ በኋላ አስፈቅዶ ግብርናው ላይ ባለሙያ ሆኜ ገጠር ላይ ተመደብኩ እና ገጠር ላይ ተመድቤ እየሰራው 19 ቀበሌ አራት መንደሮች አሉት በሐኪም ወረዳ እና አርሶ አደሩ ኦሮምኛ ነው የሚያወራው እና እኔ ደግሞ ያው እንግዲህ የተወለድኩትም ኦሮሚያ ክልል ነው፣ የማወራውን ቋንቋዬንም የፈታሁበት በኦሮምኛ ነው እና ከነሱ ጋር ለመግባባትም ለመስራራትም ምንም ነገር የከበደኝ ነገር የለም። ከዛ ተመድቤ እዛ ቀበሌ 19 ላይ ገንደ ጎቤና ገንደ ኖሌ የሚባል ቦታ አለና እዛ ቦታ ላይ በቃ የሚገርም ስራ ነው መስራት ችያለሁ። እና በዚሁም ጭምር እኔ የተመደብኩት ይሄ ቦታ ነው ብዬ አላደብኩም። ከተማ ላይ የልማት ትሩፋት ላይ በጣም ብዙ ስራ ነው የሰራ ነው። እንደ ፌዴራል ደግሞ እንግዶች ሲመጡ እኛን ወረዳ ነው በልማት ትሩፋት የሚጎበኙት፣ በከተማ ግብርና ጭምሮም ደግሞ ምግቤን ከጓሮዬ የገጠሩንም ጭምር እንግዲህ ከተማም ስለሆነ ሐኪም ወረዳ እንደ ክልላችን ከተማ ግብርና ያለበት ሐኪም ወረዳ ብቻ ነው እና እዛ ላይ በጣም በመስራታችን እንደ ድንገት እኔ ያሉበት ቦታ ላይ የኔ አለቃ የነበረ እዛ ላይ ባለሙያ ሆኜ 2 ዓመት አገለገልኩ። 2 ዓመት አገልግዬ ከዛ በኋላ ሪፎርም ነበረ፣ ተሾመ። እኔ ቦታ ላይ ኃላፊ ሆኖ ሲያገለግል የነበረው ሲሾም ሌላ ቦታ ይሄ ቦታ ላይ መምጣት ያለበት ሰው ተባለ። እኔ እንግዲህ እዚህ ቦታ ላይ ሆናለሁ ብዬ ኃላፊ ሆናለሁ ብዬ አስቤ አላውቅም።
ሀረር ላይ ጥሩ performance ያላቸው ልጆችን የማስቀረት ሁኔታ አለ። ወረዳ ላይም ክልል ላይም አለ። ግን እኔ እንደ አጋጣሚ ሐኪም ወረዳ ነው የሰራሁት። ሐኪም ወረዳ ላይ በእኔ field ቦታ የላቸው ነበረ። ከዛም ወደ ክልል አቶ አለማየሁ ሳላመሰግነው አላልፍም። አቶ አለማየሁ performance ኤን አይቶ ወደ ክልል በ CF ነት እንዲመጣ አድርጎኛል። እና ከሀረር ራሱ መግባት አልፈለግኩም ነበር። እንደ አጋጣሚ ሆኖ እሱ ሲያስቀረኝ ደግሞ ይበልጥ ደስተኛ ሆንኩ።
እንደ አጋጣሚ ሆኖ በ2014 ላይ ከተማ ግብርና ስንሰራ የሆነ ግቢ እንሄዳለን። የሆነ ግቢ ሄደን ከአለቃዬ ጋር እየሰራን ዘር እየዘራን የሆነች አሁን እንግዲህ ሚስቴ ነች፣ ባለቤቴ ነች። እሷ እንደ ድንገት አየኋት ማለት ነው። እና ስመላለስ ሰው የቤቱ ባለቤቶቹ interest የላቸውም ብዙ።
እና እሷ ወጣት ነች፣ ተመርቃ ቤት ነበረ ስትቀመጥ የነበረው። እና ጠራኋትና አነጋገርኳት እና እንደዚህ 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 ነው አለች። ለምን ኃላፊነቱን ለአንቺ አልሰጠሽም አልኳት። ይህን ከተማ ግብርና ባለቤቶቹ እንግዲህ ተከራይተው ነው እነሱ እዛ የሚኖሩት፣ ብዙም interest የላቸውም። ችግር የለውም ደስ ይለኛል አለች። በቃ እኔ የሚያስፈልገውን ነገር በሙሉ እንግዲህ እነግርሻለሁ፣ ትንከባከቢልኛለሽ እንግዲህ እስቲ ምናምን ብዬ ለእሷ assignment ኡን ሰጠኋት እና በሚገርም ሁኔታ አለማችው፣ ተንከባከበችው። በቃ አሪፍ ሆነ። ከዛ ስልክ ተቀያየረን፣ ማውራት ጀመረን እና በቃ የመጨረሻ ወደድኳት ማለት ነው። እና ከዛ በኋላ ለምን በቃ ወደ ትዳር የሚለው ነገር አሰበን። ከዛ በኋላ በቃ መጋባት አለብን የሚለው ነገር ወሰነን። ከዛ በኋላ ያው እንግዲህ ተጋባን። በቃ ከዛ በኋላ አብረን አንድ ላይ መኖር ቀጠለን ማለት ነው።
እሱ ነጋዴ ነው። የሱቅ ትንሽ የመደብር አለችው። እሱ ሊነግድ ነበረ። እኔ ደግሞ የሆነ ነገር ሊገዛ ሲሄድ እዛ ነው የተዋወቅነው። ከዛ ወደ ትዳር ተገባን። ሶስት ሆነናል። ልጅ ወልጃለሁ።
የሐረሪ ክልል ብሔራዊ በጎ ፈቃደኞችን መቀበልና ማስተናገድ ከጀመረ ወዲህ በማህበረሰቡ ዘንድ የእርስ በርስ መደጋገፍ በከፍተኛ ሁኔታ አድጓል።
9 ሰዓት አይሉም ሰዓት አይሉም እየሰሩ አሳይተዋቸው ዛሬ ወጣቶቹ ትልቅ የባህሪ ለውጥ አምጥተዋል። እኛ እንደ ትልቅ የምናየው ይህን ነው። የባህሪ ለውጥ ካመጡ በኋላ ደግሞ ወደ ስራ እንዲሄዱ አሁን ክረምቶችን እየጠበቁ ልጆቹም ወጣቶቹን አስከትለዋል። የእኛን ወጣቶች ትልቅ ነገር ግን እኛ በአሸናፊነት ወጡልን የምንለው የባህሪ ለውጥ ስላመጡልን ነው።
የጋራ ትርክትም ጭምር ወንድማማችነትም ጭምር አብሮነትም ጭምር በጣም እየተከሉ ነው ያሉት እና እነዚህ ልጆች ሊመሰገኑ የሚገባ ነው። በፊት እኛ ጋር የነበረው ውስንነት እንደ ሐረሪ ክልል ወጣቶች ከዚህ አካባቢ ወደ ሌላ ክልል መሄድ አይፈልጉም ነበር በሚፈለገው መልኩ። አሁን በቅርቡ በተለይ 2016 ጀምሮ 2017 ከሰጠን ኮታ በላይ ነው እያሰተን ያለ። አሁን እነሱን አይቶ ልምድም እየተቀያየሩ እኛም ለምን ሌላ ክልል አንሄድም፣ እኛም እነዚህ ወጣቶች ከሌላ ክልል የመጡ ወጣቶች የክልላችን አምባሳደር ወጣት ሆኖ ክልሉም ባህሉም ወጉም ሁሉንም አብሮነትን አይቶ ሌላ ክልል ሄዶ ሐረሪ ክልልን ይመስላል ብሎ እኛ አምባሳደር እየሆኑ ነው ያሉት። እኛም ለምን እንደዛ አንሄድም ብሎ አሁን ከተሰጠን እቅድ የ2016 ከተሰጠን እቅድ በላይ እናሳካን። በዚህ ዓመትም አሁን ከተሰጠን 2017 ግማሽ ዓመት ላይም ከተሰጠን እቅድ በላይ አሳክተናል።
በሰላም ሚኒስቴር የተጀመረው የብሔራዊ በጎ ፈቃድ አገልግሎት በአገር አቀፍ ደረጃ መደጋገፍን፣ መከባበርን፣ እርስ በርስ ትውውቅን፣ የባህል ልውውጥን እንዲጎለብት አድርጓል። ትልቅ አጋጣሚም ፈጥሯል።
የኢትዮጵያዊ ስሜት ማጎልበት ችለዋል እነኚህ ልጆች። ህብረ ብሔራዊ አንድነትም እንዲጎለበትም ችለዋል እነኚህ ልጆች። መጀመሪያ አካባቢ እነኚህ ልጆች በተለይ ከአማራ ክልል ከትግራይ ክልል የመጡት በቃ ይሄ ምስራቁን እንደ ሌላ ነው ያየ ነው፣ እየፈራን ነበረ የመጣ ነው። አሁን ስናይ እኔ ከዚህ በኋላ ከሀረር መሄድ አልፈልግም እያሉ ከ79 ወጣቶች በላይ እዚህ ክልል ቀርተዋል። አብዛኛው ከ57 ልጆች በላይ የመንግስት መስሪያ ቤቶች የተለያዩ ቦታ ላይ ተቀጥረዋል። ሌሎች ከዚህ መሄድ አልፈልግም ብሎ እዚሁ የግል ስራ ላይ የተሰማሩ አሉ። እዚህ ትዳር የመሰረቱም አሉ። ህብረ ብሔራዊ አንድነትን የኢትዮጵያዊ ስሜትን ፈጥረዋል ይህንን ልጆች የሚለውን ይህን ላይ ነው።
እዚህ በጎ ፈቃድ ውስጥ ስትገባ አንደኛ ራስን ነው የምለውጥበት። አሁን ለምሳሌ በጎ ፈቃድ ከሚሰጣቸው ስልጠናዎች አንዱ ራስን መቻል፣ mass media። አሁን ለምሳሌ እኔ በፊት በ mass media እታለል ነበረ። በቃ ዝም ብሎ ፌስቡክ ላይ እንደዚህ ዝም ብዬ ጓደኞችን ለማውራት ስገባ ራሱ እንዴ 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 ሊሆን ይችላል እላለሁ። አሁን ግን ምንድን ነው አንዱ ትልቁ የበጎ ፈቃድ እዛ ራስን መቻል ራሱ እንዴት ነው entrepreneurship እንዴት ነው መፍጠር የምችለው? አሁን አንዳንዱ ተማረ ለምሳሌ ተምሮ መንግስት ያመጣልኛል ብሎ ነው የሚጠብቀው። ያ መጠበቅ የለበትም። ሰው መጠበቅ የለበትም። የተማረ ኃይል አዲስ ኃይል ለዋ create አግቶ ፈጥሮ አችን ሀገር ማሳለፍ ነው ያለበት።
አሁን ለምሳሌ ከሀዲያ ዞን ሲመጣ ወደዚህ ሲገባ አንደኛው culture ን share አደርጋለሁ። ሁለተኛው ደግሞ ከማህበረሰብ ጋር ትስስር ያለውን አንድነትን share አደርጋለሁ። ከሌሎች ክልል እንድትለይ በቃ በቂ ይሄ ግንዛቤ እንዳለ ነው ያሰብኩት። እንደራሴ ደግሞ ይሄ ሰላም ዝም ብሎ የመጣ አይደለም። አሁን ለምሳሌ ሌላ ክልል ብዙ ኪሎ ሜትር አቋርጬ ነው የመጣሁት። አንደኛው የባለድርሻ አካላት ስራ ሌት ቀን እየሰሩ በ2 ወር ላይ አይቻለሁ። ባለድርሻ የመንግስት አካላት፣ ህብረተሰብ፣ ሃይማኖት ተቋማት ሀረር ሰላም እንድትሆን ያደረገው የሁሉ ተሳትፎ የሁሉ አንድነት ነው ምሰሶ ሆነው ይህንን ከተማ ሰላም ያደረገው።
በጎ ፈቃደኛ ወጣት ስትሆን በብዙ ብዙ ነገርን ታገኛለህ። በውስጡ ወጣት የሀገር ተረካቢ ሳይሆን የሀገር ባለቤት ነው። የሀገር ባለቤት ደግሞ የሆነው ወጣት እንግዲህ በጎ ፈቃደኛ ማንኛውም ሰው ይሄንን እድል ካገኘ እንዳያመልጥ ነው የምለው። ምክንያቱም እዛ ውስጥ ብዙ ነገር ትማራለህ። በጎ ፈቃደኛ ማህበረሰብን ማገልገል፣ እናቶችን መደገፍ፣ በጉልበት ባለ ነገር እነሱን መደገፍ ማለት በእግዚአብሔር ዘንድም ጥሩ ነገር ነው። በሰውኛም ስታስበው በዛ ውስጥ ብዙ ነገር ልታገኝ ትችላለህ።
በጎነት ካለ ሰው ይቀራረባል፣ አብሮ ይኖራል፣ ይደጋገፋል። ከተደጋገፈ አብሮ መኖር እና መተሳሰብ ከጀመረ ሰላም ይመጣል። ሰላም ከመጣ ደግሞ ሰው በልማት ላይ ተሳትፎ ያደርጋል። በሚገባ የማምረት እውቀቱን፣ አቅሙን፣ ጉልበቱን ተጠቅሞ ከሰራ ደግሞ ምን ይፈጠራል? ሀገር ይገነባል።
እነዚህ ወጣቶች በየአካባቢያቸው በነበሩበት ወቅት ያላቸው ግንዛቤና ዛሬ ላይ የደረሱበት የመረዳት ደረጃ የተለያየ ነው።
ፌስቡክ ላይ ያለችው ኢትዮጵያና reality መሬት ላይ ያለው ኢትዮጵያ ይለያያል። አሁን ይህን ስልጠና ሳይሳተፉ ቤት ቁጭ ብለው በፌስቡክ የሚነዱ ወጣቶች ኢትዮጵያን አያውቋትም። ለምን? በቃ በሰሙትና በወሬ ነው የሚያምኑት። ይሄ ስልጠና ተሳትፎ በየሀገሩ ሂዶ ይሄን በጎ ፍቃድ የሰጠ ወጣት ግን ከዚህ አስተሳሰብ ይወጣል ማለት ነው። ኢትዮጵያ ምን አይነት አገር እንደሆነች የሀገር ፍቅር እንደኖረው ያደርጋል። Reality ውን ያውቃል ማለት ነው። በፕሮፓጋንዳ አይነዳም። ይሄ ፕሮግራም ከፖለቲካም ከምንም ነፃ ነው፣ ግን አእምሯችን ከማይሆን አስተሳሰብ ያጸዳልናል እና ይሄን ማግኘት ራሱ ትልቅ እድል ነው።
እኔ ብዙ ነገር ተጠቅሜያለሁ። ቋንቋውም፣ ባህላቸውም ብዙ ነገር ተምሬያለሁ። ብዙ ነገር ተጠቅሜያለሁ።
ሀገር ተኮር ነው ይሄ ነገር። አላማው ሲጀመር ማህበረሰብን ማቀላቀል ነው፣ ህዝብን አንድ ማድረግ ነው። የኔነት ስሜት ሳይሆን የእኛነትን ስሜት የሚያመጣ ነገር ነው እና ሰላም ሚኒስቴር ላይ ብዙ ነገሮችን ትምህርት የወሰድነው፣ ብዙ ሰዎችም ደግሞ የተመደቡ ቦታው ላይ ህይወታቸውን ቀይረዋል። የግድ በተመረቁበት ብቻ አይደለም። እዛ ውስጥ አንተ ማህበረሰብን ስታገለግል በዚህ በኩል የራስን ህይወት ልታገኝ ትችላለህ። የራስን መንገድ ልታገኝ ትችላለህ። ከደቡብ መጥቶ አሁን እዚህ ቤተሰብ መስርቶ እየኖረ ያለ አለ። ጓደኞቼ አሉ እዛ ሰላም ሚኒስቴር ላይ ያለን በተለያየ አይነት ቦታ ላይ ተሰማርተው ድሬዳዋ ላይ የሚሰሩ አሉ። እንደዚሁም ኦሮሚያ ላይ ትዳር አግብተው ልጆች ወለዱ አሉ። ይሄ ምንድን ነው? በቃ እድልን ጭምር ነው የሚከፍተው። የራስን በቃ አንተ በጎ ጥሩ ነገር ከሰራ ጥሩ ነገር ነው የሚያጋጥም። ይሄ የታወቀ ነው እና አሁንም ቢሆን ማህበረሰብን እንደማገልገል ደስተኛ ነገር የሚያደርግ ነገር የለም። እንግዲህ በእግዚአብሔር ዘንድም ጥሩ ነው።
ሀረር ላይ ትልቁን ነገር ያተረፉት ፍቅር፣ መቻቻልን፣ ብሔር ብሔረሰቦች እዚችም ታክል ክልል ላይ ትልቅ ብሔር ብሔረሰቦች በእኩል ዓይን ተያይተው፣ ለምሳሌ በዓል ጊዜ እኛ ያሉበት አካባቢ ላይ የእኛን ሃይማኖት ብቻ ነበረ ማከብረው። እዚያውን ከመጣ በኋላ ግን የሙስሊም በዓል ጊዜ በፍቅር እነሱም ጠርተውን ብዙ ነገር ያተረፍኩት።
የሀገሪቷን ስፋት ማወቅ ራሱ ቀላል አይደለም። አስተሳሰቡን በአንድ አካባቢ፣ በአንድ ቋንቋ፣ በአንድ area ላይ የመታጠር ወጥቶ እንደ ኢትዮጵያዊነት እንዲሰማው feel እንዲያደርግ ያደርገዋል። ስለዚህ ከዚህ አንጻር እነዚህ ወጣቶች የአስተሳሰብ ለውጥ አግኝተዋል። ሌላው እነዚህ ወጣቶች የሌላውን ማህበረሰብ ቋንቋ ለምደዋል። አንዱ አብሮነት የሚያጎለብት ቋንቋ ስለሆነ የሌላውን ቋንቋ አውቆ መናገር የስራ opportunity ን ይፈጥራል። እዛ አካባቢ ወደ ንግድ ለመግባት በቋንቋቸው communicate ሲያደርጉ የስራ በር ይከፍታል፣ አብሮነትን ያጠናክራል።
ዛሬ ሐረር አሮጌ ገጽታዋን እያደሰች፣ የመረዳዳት እሴቷን እያጎለበተች፣ እንግዳ ሆኖ የመጡትን እያላመደች፣ ተካፍሎ መብላትና ተጋግዞ ችግር ማለፍን የሁልጊዜ ስራዋ አድርጋ ቀጥላለች።
እኛም ወደ ታች ወርደን ግንዛቤ መፍጠር፣ እነሱም ግንዛቤ በመፍጠር፣ ሌላው እነሱ የሰሩት ከነሱ የተሰጡት ግንዛቤ የተነሳ የአካባቢ በጎ ፍቃድ ወጣቶች አሁን ፈጥረናል። ብዙ ልጆች ይህን ሰሞን ስልጠና በመስጠት የአካባቢውን በጎ ስራ መስራት ጀምረዋል። የአካባቢ ወጣቶች ራሱ ከነሱ ልምድ በመውሰድ ማለት ነው።
ቸርነትም ከሐረር ጋር የጀመረውን ቁርኝት እስከ ወዲያኛው ለማድረግ ወስኗል።
በጎ ፈቃደኛ በመሆኔ አሁንም ቢሆን የበጎ ስራ ነገሮች ላይ እሳተፋለሁ። ምክንያቱም ከምንም በላይ የሚያስደስተው ነገር ቢኖር ሰዎችን ተቸግረው አይተህ አንተ መርዳት ስትችል ረድተሃቸው ደግሞ እነሱን ደስ ብሏቸው ስታይ ከዚህ በላይ ደስታ የለም።
ወደ ሐረር የመጣ በፍቅር ወጥመድ ውስጥ የገባ ነውና በፍቅር አብሮ ይኖራል። ፍቅር በበጎነት ስታጀብ ደግሞ ውበቱ ከፍ ይላል።
ማህበረሰቡንም ምን ብዬ ልግለጽ፣ በጣም ነው የማመሰግነው። ምክንያቱም እዛ ቤት ስገባ እንደውም ና እንብላ አይባልም እንደ ሌላው ሀገር፣ በቃ ረሃ ከመሆናቸው የተነሳ ማለት ነው ና ብላ ምናምን አይደለም። ፊት ብቻ አይተህ ዝም ብለህ ቀጥታ መቅረብ ነው። ና ልብላ ወይ ምናምን አትጠይቅም። ራሱ በጣም ነው ደስ የሚለኝና እኔ የምር እዚህ ውስጥ በመገኘቴ ትልቅ እድል ነው ለእኔ የምለው።
ይህ ያማረ ስፍራ ኑር ፕላዛ ይባላል። ኑር ፕላዛ በአደርኛ ያማረ፣ የተዋበ፣ ቆንጆ፣ ማራኪ ስፍራ ማለት ነው። ሐረር አኗኗሯ፣ ሐረር ባህሏ፣ ሐረር አብሮነቷ ድሮም ማራኪ ነው። ይህንን ማራኪነት በዚህ በደመቀ ሁኔታ በኮሪደር ልማት በማጀብ የሐረርን ገጽታ፣ የሐረርን ሳብነት፣ የሐረርን ተመራጭነት ከፍ የሚያደርግ ስራ እየተሰራ ነው የሚገኘው። በዚህ ሂደት ውስጥ ማህበረሰቡ በስፋት ይሳተፋል፣ እርስ በራሱ ይደጋገፋል፣ ሰላሙን ይጠብቃል፣ ስለ ችግሩ ይነጋገራል፣ ከመንግስት አካላት ጋር አብሮ ይሰራል። የአብሮነት ውጤት ልማት፣ የአብሮነት ውጤት ማማር፣ የአብሮነት ውጤት ድምቀት እንደሆነ ሐረር ማሳያችን ነው።
ነገም የምንፈልገው ሐረር ለመፍጠር የምንፈልገው አንዱ ይሄ ኢትዮጵያዊነት ነው፣ ወንድማማችነት ነው፣ የጋራ ትርክት ጎልብቶ የታየበት ነው። ኢትዮጵያዊነት ሁሉም ኢትዮጵያዊ ነው፣ ወንድሜ ነው እህቴ ነው የሚለው ነገር ጎልቶ የታየበት ሁኔታና ኢትዮጵያን የሚመጥን ብልጽግናን አሁን የተያዘው እንትን ለማሳካት ያለው ሁኔታ ወንድማማችነትና አብሮነትን ሐረር እንደ ተምሳሌ የሁሉም ሰው ቤት ነው የሚለው ነገር እሱን ለመፍጠር ነው እየሰራን ያለ ነው። በአብሮነት፣ ወንድማማችነት፣ በእህትነት ክልላችን የማሳደግ በቃ ሐረር የኛ ነው የሚለው ነገር አሁንም ሐረር ላይ የመጣ እንግዳ አይሆንም።